ወንዶች ምን ያላትን ሴት ነው የሚወዱትና የሚያከብሩት የሚለውን ነው በዛሬ ቪዲዮአችን ላይ የምንመልሰው። በነገርሽ ላይ እነዚህ ዛሬ የማነሳቸው ከሌሉሽ ስለ ፍቅር ወይም ስለ relationship አይደለም የማወራው፣ ራስሽን ምን ያህል ታውቂዋለሽ ስለሚለው ነው። ራስሽን ካላወቅሽው ይህ ማንነትሽን፣ እዚች ዓለም ላይ የምንኖረው በጣም አጭር ጊዜ ነው። ታዲያ እስከ መቃብር ድረስ ከአንቺ ጋር የሚሆነው እሱ እኮ ነው። የአንድ ወንድ ልጅ ፍቅር ወይም ጋብቻሽ አሊያም relationship ሽ እስከ መቃብር ላይሄድ ይችላል። ስለ ነገ ማንም ላይገምት ይችላል። ግን እስከ ነገ አብሮሽ የሚሆነው ይህ ማንነትሽ ስለሆነ ለዚህ ማንነትሽ ላንቺ ምን መስጠት አለብሽ? ምን ሊኖረው ይገባል ወይስ ምን ይገባዋል የሚለውን ሴት ልጅ መመለስ ግድ ይላታል። ከማን ጋር በፍቅር እንደምትወድቂ፣ መቼ ፍቅር እንደሚይዝሽ ላታቂ ትችያለሽ። ነገር ግን ሁሌም ቢሆን ready ሆነሽ በፍቅርም ሆነ በአንድ ወንድ ልጅ ላለመሰበር፣ ላለማዘን፣ ላለመከፋትና ነገ አዲስ በስነ ልቦኗ የተጎዳች ልቧ የተሰበረች ሴት ላለመሆን እነዛ ፍቅር ውስጥ ከመግባትሽ ወይም ግንኙነት ውስጥ ከመግባትሽ በፊት ራስሽን አዘጋጅተሽ መጠበቅ አለብሽ። ከነሱ ውስጥ ደግሞ በዋነኛነት ዛሬ የማነሳቸው አራት ነገሮች ወይም አቋሞች ሊኖሩሽ ይገባል። ካሉሽ ማንም የማይቋቋምሽ፣ ማንም ላያከብርሽ ወይም ማንም ላይወድሽ ላይንከባከብሽ አይችልም። ቆንጅት፣ ሁሌም እላችኋለሁ፣ እኔ መስማት ጥቅም ላይኖር ይችላል። ምናልባት ልብሽ በፍቅር ብን ብሎ አይነ ስውር ሆኖ ሊሆን ይችላል። ነገር ግን የግዴታ የግዴታ ሰው በመሆንሽ ዛሬ የማነሳቸው ነገሮች ሊኖሩሽ ይገባል። ጥያቄ ውስጥ መግባት ራሱ የለባቸውም። Hi፣ እንዴት ናችሁ? ለማታውቁኝ ወዴት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወታችንን እንዴት አድርገን ቀላል ማድረግ እንዳለብንም እናወራለን። ይህንን channel subscribe ያላረጋችሁ ባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን ደግሞ እንዲደርስ እጅግ በጣም አስፈላጊ መልእክት ስለሆነ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው በራሷ የምታምን ሴት ወንድ ልጅ ያከብራልም ይወዳልም። በራስሽ ስታምኚ የራሱ power አለው። በራሱ attract የሚያደርግ፣ በራሱ የመማረክ አቅም አለው። በራሳችን ካላመንን ግን ሁሌም ቢሆን ምን እናደርጋለን? እንፈራርሳለን። ፍቅር ሲይዝሽ አንድ ወንድ ልጅን ስታፈቅሪ በራስሽ ያለሽን እምነት የምታጪ ከሆነ፣ በራስ ማመንን እንተርጉመው። በመጀመሪያ በራስ ማመን ማለት የሆነ ወንድ መጣ፣ አፈቀርሽ፣ በቃ መቼና እንዴት እንደምናፈቅር ወይ ማንን እንደምታፈቅሪ ላታቂ ትችያለሽ። ልክ አፍቅረሽው እሱ የሚያሳይሽ reaction ኖች፣ የእሱ መልስ፣ የእሱ ድርጊቶች አንቺን ራስሽን የምታይበት፣ ራስሽን የምታምኝበት እምነት እስኪናድ ድረስ እሱን ለማስደሰት፣ እሱ የሚያሳይሽን ልክ እንዳልሆነ ለማስረዳት፣ ለምሳሌ ችላ ሲልሽ እንዴት ችላ አለኝ ብለሽ ከኋላው የምትከታይ ከሆነ፣ ከኮራብሽ ኩራቱ ልክ እንዳልሆነ፣ በጣም ጥሩ ሴት እንደሆንሽ፣ መወደድ እንደሚገባሽ፣ even እንደዛ ብቻ ላይሆን ይችላል፣ ልመና ሊሆን ይችላል፣ መደወል፣ text መላክ፣ በቃ እነዚህን የማይፈልጋቸውን የባሰ የሚገፉትን ከአንቺ የምታደርጊ ከሆነ በራስሽ እንደማታምኚ የሚያሳይ ነው። በራስ ማመን ማለት ሰዎች ሲመጡ ወይም ፍቅራቸው ሲመጣ ወይም ስናፈቅር ተጨማሪ እድል፣ ተጨማሪ ስሜት፣ ተጨማሪ በቃ ቦነስ ነገር ህይወታችን ላይ መጣ እንበል። ያ ነገር የኛ ካልሆነ ለመልቀቅ ወይም ያንቺም ሆኖ ስሜቱ ደስ የማይል ከሆነ፣ የሚረብሽሽ ከሆነ፣ አሁን የአሁኑ ያነሳውነት አይነት እሱ react የሚያደርግ የሚኮራ ከሆነ፣ ችላ የሚልሽ ከሆነ፣ ማያከብርሽ ከሆነ፣ ዋጋሽ የማይገባው ከሆነ ከዛ ቦታ የመሄድ አቅም፣ እግርሽን አንስተሽ የመራመድ፣ ገደል ግባ አንተ፣ እኔ በራሴ መኖር የምችል፣ ራሴ የምወድ፣ ራሴ የምጠብቅ፣ ራሴ የምንከባከብ፣ ለራሴ በቂ ፍቅር ያለኝ ሴት ነኝ እንጂ አንተ ላይ ጥገኛ አይደለሁም የሚል power ያስፈልጋታል ሴት ልጅ። ይህ ከሌለን ነው አብዛኛው ወንድ የሚጨማለቅብን ላያችን ላይ መጥቶ። በራስሽ ካላመንሽ ይታየዋል። በራስሽ ካላመንሽ ይታወቀዋል። የሚያውቅበት ደግሞ ትንሹ መንገድ የሆነ ቀን ሳያውቀውም ሊሆን ይችላል። አሁን እነሱ በተፈጥሯቸው በተለይ ፍቅረኛቸው ከሆንም በኋላ ላላ ሊሉ ይችላሉ። ጊዜውን ወደ ሌላ ነገር shift ሊያደርግ ይችላል፣ ትኩረቱን። ያ ራሱ በአንዳንድ እኛን የሚያስደነግጥ የሚረብሸን፣ ወዲያው ምን ሆነ ነው፣ ምን ተፈጥሮ ነው፣ ካልነገርከኝ ጠላኸኝ፣ እንደ በፊት አትወደኝም የሚሉ ቲያትሮቻችንን ስንጀምር what ይላል። ያላሰበውን እንዲያስብ ታደርጊዋለሽ። ከማን ጋር ነው ያለሁት እንዲል ታደርጊዋለሽ ማለት ነው። ስለዚህ በራስሽ እመኚ፣ በራስሽ ተማመኚ። በራስሽ ስታምኚ እኮ ያከብርሻል። ምክንያቱም ትንሽ እንኳን ቢጨማለቅ፣ ትንሽ ክብርሽ የሚነካ ነገር፣ ትንሽ ስሜትሽን የሚጎዳ ነገር እኮ ሲያደርግ ፊቷን አዙራ ትሄዳለች። በራሷ የምትተማመን፣ ምክንያቱም እሷ ምንም ብታደርግ እሱን ከባህሪው ወይም ከሚያሳያት መጥፎም ሊሆን አላስፈላጊ ባህሪ እንደማታስቆመው ስለምታውቅ ብቸኛው መፍትሄ ፊት አዙሮ መሄድ። እሷን ከፈለገ፣ ከወደደና ቦታ ከሰጣት ቀጥለጥ ብሎ አላስፈላጊ ባህሪውን ትቶ አብሯት እንደሚሆን ታውቀዋለች። ያንን energy ነው ወንድ ልጅ ከአንቺ የሚፈልገው። ሊኖርሽም የሚገባው እሱ ነው። በራስሽ ጠንካራ እምነት ሊኖርሽ ይገባል። ስለዚህ የዛኔ ምን ያደርጋል? ያከብርሻል፣ ይወድሻልም። እስከ መጨረሻው አንቺን ማጣት እየፈራ ይኖራል። ስለዚህ መጀመሪያ ምን ያስፈልገናል? በራሳችን ማመን፣ በራሳችን መተማመን። ማንም ቢመጣ ቢሄድ የማይገባኝ ቦታ፣ የማልፈልገው ቦታ ማልገኝ ሴት ነኝ የሚል energy። ሁለተኛ፣ ወንድ ልጅ የሚያከብራትና የሚወዳት ወንድ፣ እሷን ማጣት የሚፈራት ሴት ምን ያላት መሰላችሁ? ከሱ ውጭ ሌላ ግንኙነት ያላት፣ ሌላ ግንኙነት ስል የፍቅር አላልኩም። ሌላ በህይወቷ ከስራዋ ጋር ያላት ግንኙነት፣ ከጓደኞቿ ጋር፣ ከቤተሰቧ ጋር ያላት ግንኙነት እጅግ በጣም ትልቅ ተጽዕኖ ይፈጥራል የፍቅር ህይወቷ ላይ። ከነሱ ጋር ያላት ግንኙነት እጅግ በጣም ጤነኛማ፣ እጅግ በጣም ሰላማዊና supportive ሲሆን ወንድ ልጅ በራሱ ያንን የሚያውቅበት፣ feel የሚያደርግበት መንገድ አለ። በጣም ጥሩ ግንኙነት፣ በጣም ጤነኛማና ሰላማዊ ግንኙነት ያላትን ሴት ከአንድ ወንድ ልጅ ጋር ፍቅር ሲይዛትና ፍቅሩ ስትወድቅ ወይም relationship ውስጥ ስትገባ እነዛን ችላ ትላለች። Especially ደግሞ እሱ ከሆነ isolate እንድትሆኝ የሚያደርግሽ ወይ ብቸኛ እንድትሆኝ የሚያደርግሽ ስለእነሱ መጥፎ እየነገረ ሊሆን ይችላል። የእሱ ፍቅር ብቻ በቂ እንደሆነ፣ ለእነሱ የምትሰጫቸው ጊዜያቶች ከእሱ ጋር ያለሽን እያበላሸ እንደሆነ እየነገረሽም ሊሆን ይችላል። Push እያደረገሽ እነሱ ላይ ከላላሽ፣ እነሱን ችላ ካልሽ የሆነ ቀን ዋጋ ትከፍያለሽ። ነገር ግን ቆንጂት ሁሌም እሱ ላይ power ኖሮሽ ግንኙነታችሁን በጤነኛማ በጣም በሰላማዊና ተከብረሽና ተወደሽ እንድታቆይ ከፈለግሽ ወይ ሁሌም እንዲወድሽ ራሱ attract እንዲሆን የሚያደርገው ከሱ ውጭ ያሉሽ relationship ኦች ናቸው። ከጓደኞችሽ ጋር ብዬሻቸዋለሁ። በጣም ወንድ ልጅ አግብቶሽ እንኳን የሚያከብርሽም የሚፈራሽም የሚንከባከብሽም ቤቱንም የሚያከብረው ቤተሰቦችሽ ጋር ያለሽ ግንኙነት፣ ጓደኞችሽ ጋር ባለሽ ግንኙነት ነው። እነሱ እንደሌሉሽ ካወቀ ወይም እሱ የሚያደርግሽን ነገር ተቋቁመሽ የምትኖሪ እንጂ አንተ ገደል ግባ ወይም ይሄ ግንኙነት መስተካከል አይችልም ብለሽ የምትሄጅበት ማረፊያ እንዳለሽ፣ መጠለያ የሚቀበሉሽ እንዳሉ ሲያቅ ቀጥ ብሎ ቤቱን አክብሮ እንዲኖር ታደርጊዋለሽ። ባያከብርና መሄድ ቢኖርብሽ ራሱ ልብሽ ያን ያህል አይሰበርም። ያን ያህል ለመዳንም ወይም ከዛ ግንኙነት ለመውጣት አትቸገሪም። ምክንያቱም feeling ኡ አይነቱ ይለያያል እንጂ ከምንወዳቸው ነገሮች ጋር፣ ሰዎች ጋር ያለን relationship የፍቅር ነው። በቃ የቤተሰብ ፍቅር፣ የጓደኛ፣ ከስራሽ ጋር፣ even ከራስሽ ጋር ያለሽ ፍቅር መጀመሪያ ላይ ያነሳሁት ማለት ነው። እነሱ power አላቸው። በቃ አንድ ግንኙነት፣ የፍቅር ግንኙነት ውስጥ ስትገቢ የማሻሻልም የመጣልም የማንሳትም አቅምም የመስጠት አላቸው። የእሱ እስረኛ እንድትሆኚ ራስሽን ፍቃድ ከሰጠሽው፣ ያ አቅም ከሌለሽ፣ ያ ስሜት ከሌለሽ ወይ ያ support ከሌለሽ የእሱ መጫወቻ ነው የምትሆኚ። ወንድ ልጅ ህይወትሽ ውስጥ ከመግባትሽ በኋላ፣ ከገባም በኋላ፣ even አግብተሽም ሊሆን ይችላል። ከሱ ውጭ አንቺ ህይወት ሊኖርሽ ይገባል። የኔ ቆንጆ በጣም ሰላማዊ። ታዲያ እነሱ አሉኝ ብለሽ እሱ ላይ የምትጨማለቂበት ወይ እሱ የምትገፊበት ወይም ከሌለ የለም እያልሽ እዛ ፍቅር ግንኙነት ውስጥ responsibility ወይ ኃላፊነትሽን ማትወጪ ሴት መሆን የለብሽም። እኩል የምታስኬጃቸው ሊሆኑ ይገባል። ወንድ ልጅ የሚያከብራትና የሚወዳት ሴት ከሱ ውጭ ሌላ relationship ኦች ሲኖሯት ነው። ሶስተኛ፣ ወንድ ልጅ የሚወድሽና የሚያከብርሽ ምን ሲኖርሽ ነው? የወንድ ልጅን አያያዝ ጥበብ ስታቂና ሲገባሽ ነው። እቺ መንገድ ወይም እቺ system ን ካላወቅሻት፣ ካልተረዳሻት ከባድ ይሆንብሻል ከሱ ጋር ያለሽ ግንኙነት። ወንዶች በተፈጥሯቸው ምን አይነት ናቸው ብትሉኝ፣ ለምሳሌ ሁሌም ላይ አዳኝ ናቸው። ካደነሽ ካገኘሽ በኋላ ደግሞ understand እንድታረጊው፣ የራሱ ፍቅርን የሚገልጽበት የራሱ ቋንቋ እንዳለው እንዲገባሽ፣ አንቺ በምትፈልጊ ወይም አንቺ በምትጠብቂው መንገድ ፍቅሩን ካልገለጸልኝ አይወደኝም የሚል principle ውስጥ እንዳትገቢ ነው ምነግርሽ። ለምሳሌ እሱ የፍቅር ቋንቋ፣ የጸብ ቋንቋን እናንሳ። አሁን ወንዶች በባህሪያቸው አንድ ከሚያፈቅራት ሴት ጋር አለመግባባት ሲፈጠር ወይ ጸብ ሲፈጠር መራቅ ነው የሚፈልጉት፣ ጊዜ ይፈልጋሉ ያንን ነገር ለማብሰልሰል። እኛ ደግሞ የዛችኑ ሰዓት ተወርቶባት መፍትሄ እንዲሰጣት ነው የምንፈልገው። ይሄንን understand አድርገሹ ራቅ ስትይ በቃ ዋጋሽ ከፍ ይላል እሱ ዘንድ። በቃ ገብቷታል፣ understand የምታደርገኝን ሴት የት አገኛለሁ እንደሷ ይላል፣ ይመጣል። እንድታወሩበትም እድል ይሰጥሻል። ያንን እንደዚህ አይነት ጥበቦችን መማር ማወቅ፣ ማጣት የማትፈልጊ ከሆነ፣ እንዲያከብርሽም እንዲወድሽም ከፈለግሽ፣ የጸብ ቋንቋ እንደ ምሳሌ ጠቀስኩታል። የፍቅር ቋንቋቸው እንደኛ አይደሉም። እኛ 24 ሰዓት ከሱ ጋር ልትሆኚ አብረሽ ጥሩ የፍቅር ጊዜ ቢያዳምጥሽ፣ ፊልም ብታይ ምናምን ደስ ይልሻል። ወንዶች space ይፈልጋል። ከጓደኞቹ ጋር ጊዜ እንዲያጠፋ support ስታደርጊ ወይም እንዲናፍቅሽ እድል ስትሰጪው ይመጣል በናፍቆት እያበደ እየከነፈ፣ ምን አይነት የፍቅር ጊዜ እንዳሳልፍ ወይም ለሌሎች ነገሮች ላሉኝ ነገሮች ቦታ ትሰጣለች፣ ክብር ትሰጠኛለች ብሎ ስለሚያስብ ለአንቺ የሚሰጠውን ክብርና ቦታ ከፍ ያደርገዋል። እነዚህን እንደ ምሳሌ ነው የምጠቅሳቸው። አንቺ የወደድሽው ወንድ፣ ለፍቅር ህይወትሽ የመረጥሽው ወንድ ፍቅር ቋንቋ፣ የጸብ ቋንቋ፣ የ understand ቋንቋ፣ ነገሮችን ሴቶችን የሚያይበትን አንቺ ታውቂያለሽ። ያንን መረዳት ማወቅና እሱን መረዳት፣ እሱን እንዴት መያዝ እንዳለብሽ ማወቅ መረሳት የሌለበት። ታዲያ እዚህ ላይ ምን ይጠቅምሻል? እስካሁን ያነሷቸው ሁለት ነገሮች በራስሽ ማመንና በጣም በዙሪያሽ ከሌሎች ግንኙነቶች ጋር ያለሽን በጣም ጤነኛማና ሰላማዊ ግንኙነትን መጠቀም መቻል አለብሽ። ለእሱ space ስትሰጪ ከጓደኞችሽ ጋር ከቤተሰቦችሽ ጋር ቆንጆ ጊዜ ማሳለፍ፣ ስለሱ ቁጭ ብለሽ እያሰብሽ ኳስ ላይ ሄዶ ቀረ እያልሽ እየየ ብለሽ የምትጠብቂ የሆነ ሲመጣ የምታሳየው reaction እንዲንቅሽና እንዳይወድሽ ያደርገዋል። በተቃራኒው ግን አንቺም ከጓደኞችሽ ጋር ጊዜ አሳልፈሽ relax አድርገሽ ደስ የሚል ጊዜ አሳልፈሽ ትመጫለሽ። Enjoy ታደርጊዋለሽ ፍቅርሽን። እንደዚህ ነው የሚኬደው። ቁጭ ብለሽ የጠበቅሽ አይምሮሽ የሚያመጡልሽን ሀሳቦች apply እያደረግሽ ፍቅርሽን መግፋት ታዲያ ልክ አይደለም። በተመሳሳይም እንደዛው እሱ ሲጨማለቅ ሲያበዛው ልክ ያልሆነ ድርጊት ሲያደርግ አላከብርሽም አልወድሽም አይነት ጨዋታ ሲጫወት ደግሞ የምትሄጂ ሴት ስትሆኚ ይከተልሻል حبيبتي። በቀላሉ የወንድ ልጅን አያያዝ የምታቅ ሴት፣ ያንን style ወይም ያንን system የተረዳች ሴትን ወንድ ልጅ ያከብራልም ይወዳልም። አራተኛ፣ ወንድ ልጅ የሚያከብራትም የሚወዳትም ራሷን የምትወድ ሴት ነው። ለራሷ ጥልቅ የሆነ ፍቅር ያላትን ሴት እጅግ በጣም ነው የሚያከብረውም የሚወደው። ምክንያቱም በራሷ እንደማትደራደር ያውቀዋል። መግቢያ ላይ እንደጠቀስኩላችሁ ነው። ለራስሽ ፍቅር ከሌለሽ፣ ራስሽን ማታቂ ከሆነ፣ ራስሽን በማንኛውም ሁኔታ ውስጥ ደስተኛ ለማድረግ ወይም ከአንቺ የሚቀድም አንቺ ስትኖሪ አንቺ እስከ ህይወትሽ ፍጻሜ ይህ እኔ ብለሽ የምትጠሪው አካል እስከ መጨረሻው እንደሚሄድ ስለምታቂ አትደራደሪም። Extra በሚመጡ ይሄ ማንነትሽን እንዲረብሹት፣ እንዲያሳምሙት፣ ደስታውን እንዲነጥቁት እንደማትፈቅጂ ያውቃል ማለት ነው። ራሳችንን ስንወድ ነው አይደለ ለሰዎች ፍቅር መስጠት የምንችለው። ራሳችንን ስናከብር ነው ሌሎችን ማክበር የምንችለው። ያ understand ያደርገዋል ወንድ ልጅ by the way ማለት ነው። ነገር ግን እሱን የወደድሽ ቀን ይሄንን የምትወጂው ማንነት ችላ ብለሽ ተዝረክርከሽ ትኩረትሽን ከራስሽ ላይ አንስተሽ ለሱ ሰጥተሽ ለሱ ደዋይ text ላኪ አንቺ ሆነሽ ሲጠፋ ተረብሸሽ ሲሄድ አዝነሽ የሆነ ነገር ሲፈጠር ዋይ ዋይ ብለሽ አይሆንም። ያንን እንዲያይ አትፈቅጂለት። መጣላት ሊኖር ይችላል፣ አለመግባባት ሊኖር ይችላል። ነገር ግን በዛ ሰዓት ውስጥ still space ያስፈልጓል። ሁሉም ነገር ጸብም ምንም እስኪፈታ ድረስ የሆነ gap ሊኖር ይችላል። በዛ መሀል ግን ራስሽን ስትይ፣ ችላ ስትይ፣ ስታዝኚ እንዳያይሽ በቃ ጥፋቱ ያንቺ ከሆነ ይቅርታ አድርግልኝ በጣም ትልቅነትና ውበት ነው ለሴት ልጅ። ያንቺ ጥፋት ግን ካልሆነ እሱ ያጠፋው ነገር ከሆነ ይቅርታውን እንዲያመጣ እድል መስጠት፣ ይቅርታ ሲጠይቅሽ መቀበል፣ ፍቅራችሁን ማስኬድ እንደምትፈልጊ ማሳየት ነው። እሱ ባጠፋውም ጥፋት አንቺ ይቅርታ ጠያቂ፣ አንቺ surprise አድራጊ፣ አንቺ እኔ እንደዚህ እሺ በቃ ተወው በቃ ይቅር ይቅር በቃ እንርሳው አይባልም። Solve መደረግ አለበት። የተፈጠረው ነገር መወራት አለበት። ከዛ ነው የሚቀጥለው እንጂ አንቺ ተሸክመሽለት የት ድረስ ልትሄጂ ነው? ስለዚህ ይህ አቅም ሊኖርሽ ይገባል። ለራስሽ ጥልቅ ፍቅር፣ ራስሽን አሳልፈሽ ማትሰጪ መሆን መቻል አለብሽ። ክብርሽን፣ ዋጋሽን even አሁን ያነሳሁትን ማለት ነው። በቃ ይሄ ስብዕናን ሁላ መንካት ይህንን አሳልፈሽ እንደማትሰጪ አቅምሽን ልታሳይ ይገባል። ያ አቅም ከሌለሽ አፍቅሬው እኮ ነው፣ ወድጄው ነው፣ ያለሱ መኖር አልችልም፣ ናፈቀኝ እኮ፣ ልሞት እኮ ነው፣ ልቀበር ነው። መሞትሽም መቀበርሽም አይቀርም። ነገር ግን ማነው አብሮሽ የሚቀበረው? እራስሽ። እሱ አይቀበርም። የእሱ ስሜትን ግን ጠንካራ ከሆንሽ ትቀብሪለታለሽ። ስለማይገባው ነው ፍቅርሽ። ስለዚህ ይቅርታ መጠየቅን እንዲለማመድ፣ ኃላፊነቱን እንዲወጣ፣ ወንድ መሆን እኮ ያቅተዋል። ካስለመድሽ እኮ ወንድነቱን ይረሳል። ስለዚህ ምን ሊኖርሽ ይገባል? ለራስሽ ያለሽን ፍቅር ልታሳይ፣ ያንን የምታሳይበት ጥንካሬው ለሴት ልጅ ያስፈልጋታል። ሀቢቢቲ፣ ሀሳቤን ከወደዳችሁት፣ ከተቀበላችሁት፣ ካመናችሁት ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።